ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ቻናላችንን እንደምታውቁት ጤናና ጤና ነክ የሆኑ ጉዳዮችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ በእርግዝና ጊዜ ያንቺ ግዴታ ምንድን ነው የሚል ይሆናል ማለት ነው። እንግዲህ በእርግዝና ጊዜ ያንቺ ግዴታዎች ምንድን ናቸው የሚሉትን ሰፋ አድርገን እንመለከታለን። በእርግዝና ሰዓት ከአንቺ የሚጠበቁ ኃላፊነቶችን መወጣት ይኖርብሻል። ለጤናማ እርግዝና የሚያስፈልጉ እንክብካቤዎች እንዳሉ ሁሉ የሚከለከሉ ተግባራትም አሉ። በባህላችን እንደ ቀላል ነገር የሚታዩና የሚታለፉ የቀን ተቀን ተግባሮች ጉዳት ሊያመጡ ስለሚችሉ ከሌላ ጊዜ በተለየ ጥንቃቄ ያስፈልጋል ማለት ነው። እንግዲህ በእርግዝና ጊዜሽ የሚበረታቱ ልምዶች ወይም ደግሞ ማድረግ አለብሽ የሚባሉት ተግባሮች አንደኛው የተመጣጠነ ምግብ መመገብ ያስፈልጋል። ብዙ እረፍት ማድረግ ያስፈልጋል። ከባድ ስራዎችን አለመስራት፣ ቀላል እንቅስቃሴዎችን ማድረግ like ስፖርታዊ ቢሆኑ walk በቀን ቢያንስ ከ30 እስከ 1 ሰዓት ድረስ ባለው walk ቢደረግ፣ ከ30 ደቂቃ በላይ walk ብታደርጊ ይመረጣል። በተለይ በምጥ መውለድ የምትፈልጊ ከሆነ እነዚህ እንቅስቃሴዎች አሪፍ ናቸው። ሁለተኛ ነገር ደግሞ የስኳርና የደም መጠንን በደንብ ለማስተካከልም ይህ እንቅስቃሴ ማድረጉ ስለሚጠቅም ማለት ነው። ሌላኛው የግል ንጽህና መጠበቅ፣ ንጹህ መሆን ያስፈልጋል። በተለይ ከኢንፌክሽን ጋር ተያይዞ ሴቶች በዚህ ጊዜ ከየትኛውም ጊዜ በበለጠ መልኩ ለኢንፌክሽን የመጋለጥ እድላቸው ሰፊ ስለሆነ በደንብ አስተውሎት ወይም ደግሞ ትኩረት ሰጥቶ ንጽህና መጠበቅ ያስፈልጋል ማለት ነው። ወባ ያለበት አካባቢ ከሆነ የጸረ ወባ ትንኝ መድኃኒት በተነከረ አጎበር ውስጥ መተኛት ያስፈልጋል ማለት ነው። እንደዚሁም ደግሞ የቅድመ ወሊድ ክትትል ማድረግና በጤና ተቋም መውለድ ያስፈልጋል ማለት ነው። በቅድመ ወሊድ ክትትል ውስጥ ብዙ ምርመራዎች ልታደርግ ትችላለች። የደም አይነትሽን ልታውቂ ትችላለች። በተለይ ከሾተላይ ጋር ተያይዞ የመጨንገፍ እንደዚህ አይነት ልምዶች ካሉ ወይም ደግሞ እንደዛ ያጋጠመው ሰው የምታውቂ ከሆነ የቅድመ ወሊድ ክትትል ሳያደርግ ሊሆን ስለሚችል እንደዚህ አይነት ነገሮች የተከሰቱት የቅድመ ወሊድ ክትትሎችን ማድረግ፣ ቫይታሚኖች ይሰጣሉ በእርግዝና ጊዜ ለሚያጋጥምሽ የደም ማነስ፣ እንደዚሁም ደግሞ ለጽንሱ እድገት ወሳኝ የሆኑ folic acid ወይም ደግሞ iron የሚሰጥበት ስለሚኖር እነዛን እንክብሎች በቅድመ ወሊድ ሂደት ውስጥ ስለሚሆን፣ እንደዚሁም ደግሞ የልጁን አልትራሳውንድ፣ የልጁን እድገት፣ አቀማመጡን፣ ጤንነቱን እነዚህን ሁሉ check የምታደርጊው በቅድመ ወሊድ ክትትል ስለሆነ እነዚህን ነገሮች ወደ ሕክምና ተቋም በመሄድ ክትትል መጀመር ያስፈልግሻል ማለት ነው። ሌላኛው በሐኪም የሚሰጡ ተጨማሪ ማዕድናት ቫይታሚኖችን በትክክል መውሰድ ያስፈልጋል። እንግዲህ እነዚህ ማዕድናት ከምግብ በተጨማሪ ወይም ደግሞ በምግብ ውስጥ የምናገኛቸው ከሆነ ሰየው ጥሩ ነው። ይሄኛውም ደግሞ እንክብሎቹን መውሰዱም ደግሞ አይከፋምና እነዚህን ነገሮች ማስተዋል ያስፈልጋል። የመንጋጋ ቆልፍ ክትባት የሚባል አለ። የእርግዝና ክትትል በምትጀምሪበት ጊዜ ይሄንን ክትትል ማድረግና የመንጋጋ ቆልፍ ክትባትን መከተብ ያስፈልጋል። እንደዚሁም ደግሞ የHIV እና የአባላዘር በሽታ ምርመራዎችን ማድረግና የበሽታው ተጠቂ ከሆኑ ሕክምና መከታተል ያስፈልጋል። አደገኛ ምልክቶችን በሚያዩበት ጊዜ ደግሞ በአፋጣኝ ወደ ሕክምና ተቋም መሄድ ያስፈልጋል ማለት ነው። እንግዲህ በእርግዝና ጊዜ ጎጂ የሆኑ ልማዳዊ ድርጊቶች ምንድን ናቸው? ከነዚህስ እንዴት ነው ልቆጠብ የምችለው? ዞሮ ስናውቀው ነው የሆነን ነገር ትኩረት ሰጥተን ማድረግ አለብን የለብንም የምንለው። ስለዚህ በእርግዝና ጊዜ እነዚህን ነገሮች እንዳታደርጉ የሚላችሁ አንደኛ አደንዛዥ እጾችን መጠቀም ነው። ወይም ደግሞ የሚጠቀም ሰው በአካባቢ ካለ በእናንተ ላይ ችግር እንዳያመጣባችሁ፣ በእናንተ ላይ ሌሎች ነገሮችን እንዳያመጣ ከዛ መራቅ ያስፈልጋል ማለት ነው። Direct እናንተ ላታጨሱ፣ እናንተ ላትጠቀሙ ብትችሉ ማለት ነው። ሌላኛው አልኮል፣ ቡናና ሻይ ማብዛት አያስፈልግም። በተለይ ቡናና ሻዮችን በተመጠነ መሆን አለበት። አልኮል በፍጹም መውሰድ አያስፈልግም። ሲጋራ ማጨስ፣ ከሚያጨስ ሰው መራቅ ያስፈልጋል። መርዛማ ኬሚካሎች አካባቢ ከሆነ የምትኖሩት ከዛ ቦታ ለጊዜው መራቅ ያስፈልጋል። በሐኪም ያልታዘዘ መድኃኒት ወይም ደግሞ ባህላዊ መድኃኒቶችን ጨምሮ መውሰድ አያስፈልግም። በዚህ ጊዜ ተላላፊ በሽታ ከያዘ ሰው ጋር ቅርበት መፍጠር አያስፈልግም። ለምን ጉንፋን አይሆንም? እናንተ በእርግዝና ጊዜ ብዙ መድኃኒቶችን መውሰድ ስለማትችሉ በአንቺም ላይ በጽንሱም ላይ ጉዳት ሊደርስ ስለሚችል ተላላፊ በሽታ ከያዘው ሰው መራቅ ያስፈልጋል ማለት ነው። እንደዚሁም ባህላዊ ልምዶችን ለሐኪም ሳያማክሩ ማከናወን አያስፈልግም። የእንስሳት ቤትን ማጽዳት፣ እናንተ ሳትሆኑ የምታጸዱት ሌላ ሰው ነው ማጽዳት። Specially ድመት፣ ውሻ እንደዚህ አይነት አብሯችሁ የሚኖር ካለ ያንን ለጊዜው ራቅ ማድረግ ያስፈልጋል ማለት ነው። እንግዲህ እነዚህንና ሌሎችንም የተለያዩ ሀሳቦችን በተለይ ከእርግዝና ጋር ተያይዞ ቻናላችን ላይ ብትገቡ በዚህ ዙሪያ ብዙ የተሰሩ ቪዲዮዎች አሉ። ለዛሬ ግን ትኩረት ሰጥተን የአንቺ ግዴታ፣ አንቺ ማድረግ ያለብሽ ምንድን ነው የሚሉትን ነው በሰፊው ማየት የፈለግነው። ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ላይ ብትጽፉ ለእናንተ ይሆናሉ፣ ይመጥናሉ የምንላቸውን አስተያየቶች፣ ሀሳቦች፣ የመፍትሄ ሀሳቦች የምንጽፍላችሁ ይሆናል ማለት ነው። በመረጣችሁ አማራጭ ከፈለጋችሁ ቴሌግራም፣ ፌስቡክ፣ ኢንስታግራም፣ ትዊተር በእነዚህ ሁሉ መጠቀም ትችላላችሁ። እነዚህ ሁሉ ላይ የጤና ቃል ብላችሁ search ብታደርጉ ታገኙናላችሁ። እንደዚሁም ደግሞ የተለያዩ ተረቶች፣ ለህፃናት የሚሆኑ ፕሮግራሞችን ከፈለጋችሁ ደግሞ ኢታኒም ቲቪ የሚል አለ። እዛ ላይ subscribe ብታደርጉ እና የደወል ምልክቷን ብትጫኑ የተለያዩ ታሪኮች፣ ወጎች፣ ለህፃናት የሚመጥኑ ነገሮች፣ ሀገራዊ ተረቶች ስላሉ እዛ ላይ subscribe ብታደርጉ ደግሞ የተሻለ አማራጭ የምታገኙበት ሂደት ይኖራል ማለት ነው። ስለተከታተላችሁና አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።